ለኢትዮ ሱዳን የኃይል አቅርቦት የሚውል 296 ኪሎ ሜትር ርዝመት ያለው ባለ 230 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ከባህር ዳር መተማ ተዘረጋ። የማከፋፈያ ግንባታዎቹ 99% ተጠናቀዋል። ጥናቶች እንደሚያመለክቱት ኢትዮጵያ ከራሷ ፍጆታ የሚተርፈውን የኤሌክትሪክ ኃይል በአነስተኛ ዋጋ በተለያዩ ሀገራት የማቅረብ እምቅ ሀብት አላት። በዛብህ ታደለ።
ኢትዮጵያ ከታዳሽ የኃይል ምንጭ እስከ 60 ሺህ ሜጋዋት የኤሌክትሪክ ኃይል የማምረት አቅም አላት። ሀገሪቱ በዘርፉ ያላትን እምቅ ሀብት በመጠቀም የምስራቅ አፍሪካ ክፍለ አህጉርን በመሰረተ ልማት ለማስተሳሰር በቅርቡ ለጅቡቲ የኤሌክትሪክ ኃይል ማቅረብ ጀምራለች። በቀጣይም ለሱዳን የኤሌክትሪክ ኃይል ለማቅረብ ዝግጅቷን እያጠናቀቀች ነው። የኢትዮጵያ የኃይል ምንጮች ታዳሽነትና ውሃን በመጠቀም የሚገኝ ኃይል ከሌሎች የኃይል ምንጮች አንጻር አነስተኛ ወጪ መጠየቁ ሀገሪቱን በዘርፉ ተመራጭ እንደሚያደርጋት ጥናቶች አረጋግጧል። ውሃን በመጠቀም ብቻ 45 ሺህ ሜጋዋት ኃይል የማመንጨት አቅም ያላት ኢትዮጵያ የሚተርፋትን ኃይል በቀጠናዋና በአፍሪካ ለሚገኙ ሀገራት ለማሰራጨት ስትራቴጂካዊ ብልጫ እንዳላትም ጥናቶቹ ይጠቁማሉ። አቶ ምህረት ደበበ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ።
Strategic በሆነ geographic location ላይ የምትገኝ፣ ለ intercontinental ማለትም ለ Europe Africa connection እና ለአፍሪካ Middle East connection አመቺ የሆነች ሀገርና least cost የሆነ competitive የሆነ green energy ማቅረብ የሚችል ሀገር ኢትዮጵያ ናት። በኢትዮጵያ የ energy price 4 ሳንቲም per kilowatt ነው። በዓለም cheapest ነው። ከጎረቤት ሀገሮች ጋር ያለን የ energy ስምምነት በዝቅተኛ ዋጋ 5 ሳንቲም፣ በአማካይ ዋጋ 10 ሳንቲም እና average price 15 ሳንቲም per kilowatt hour ነው። ከፍተኛው 37 ሳንቲም per kilowatt hour ነው።
የጋራ እድገትና ብልጽግና መርህን መሰረት በማድረግ ኢትዮጵያ ከጎረቤቶቿ ጋር የኃይል አቅርቦት ትስስር ፕሮጀክቶችን ጀምራለች። የኢትዮ ሱዳን የኃይል አቅርቦትም የዚሁ አካል ነው። ለሱዳንም ሆነ ለሌሎች ሀገራት የሚቀርበው ኃይል ለኢትዮጵያ የሚኖረው ኢኮኖሚያዊ ጠቀሜታ እንዳለ ሆኖ በራሷ የኃይል ፍላጎት ላይ አሉታዊ ተጽዕኖ በማያሳድር መልኩ እንደሚከናወን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የሕዝብ ግንኙነት ኃላፊ አቶ ምስክር ነጋሽ ገልጿል።
መጀመሪያ የእኛን የኤሌክትሪክ ፍላጎት ካሟላን በኋላ የሚተርፍንን ነው ለጎረቤት ሀገሮች የምንሸጠው።
ወደ ሱዳን ለሚላከው ኃይል ከባህር ዳር ጀምሮ ሁለቱ ሀገራት እስከሚዋሰኑበት መተማ ድረስ 296 ኪሎ ሜትር የሚረዝም ባለ 230 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ተዘርግቷል። የማከፋፈያ ጣቢያዎች ግንባታም የማጠናቀቂያ ስራዎች እስኪቀሩ በባህር ዳር፣ በጎንደርና በሸህዲ ከተሞች ተከናውኗል።
ሶስት ቦታ ላይ ያሉት የኤሌክትሪክ ማከፋፈያ ጣቢያዎች በአሁኑ ሰዓት ግንባታቸው 99% ተጠናቋል።
ከ600 ሚሊዮን ብር በላይ ወጪ የሆነበት የኢትዮ ሱዳን የኃይል አቅርቦት ማከፋፈያና ማስተላለፊያ ስራ በቦስኒያና በኢራን ኩባንያዎች ተከናውኗል። ወጪውም የዓለም ባንክ በሰጠው የ41 ሚሊዮን ዶላር ብድር ተሸፍኗል። ኢትዮጵያ፣ ጅቡቲና ደቡብ ሱዳን የኤሌክትሪክ ኃይልን ጨምሮ በሌሎች የመሰረተ ልማቶች ተሳስሮ ለመስራት ባለፈው ወር መጨረሻ ስምምነት ተፈራርሟል። ኢትዮጵያ ካለፈው ዓመት ጀምሮ ለጅቡቲ እስከ 35 ሜጋዋት የኤሌክትሪክ ኃይል በማቅረብ በወር በአማካይ 1.5 ሚሊዮን የአሜሪካን ዶላር እያገኘች ነው።